መጣችሁ። በትዕይንት 2 የምንመለከተው ስለ አዋልድ መጻሕፍት ነው። በትዕይንት 1 ላይ ስለ መጽሐፍ ቅዱስ በደንብ አይታችሁ መጥታችኋል። እንግዲህ የቅዱሳት መጻሕፍት አስርወ መጽሐፍ በመባልና ይታወቃል። 81ዱ መጻሕፍት ከብሉያትና ከሐዲስ ተውጣጥተው የምንቀበለው መጽሐፍ ቅዱስን ነው። ለእነሱ ደግሞ ማብራሪያ ይሰጡ ዘንድ አዋልድ መጻሕፍት ተጠቅሰዋል። በአዋልድ መጻሕፍት ውስጥ ምን ምን አሉ የሚለውን ገድላትና ድርሳናት፣ የሕግና የስርዓት መጽሐፍት እንዲሁም ዕቅበተ እምነትና የትምህርት መጻሕፍት አሉበት። እንግዲህ በመጀመሪያ አዋልድ መጽሐፍ ማለት ምን ማለት ነው ለሚለው ምላሽ ሰጣለሁ። አዋልድ መጻሕፍት ማለት የመጽሐፍት ልጆች ሲሆን ለመጽሐፍ ቅዱስ ደግሞ በቂ የሆነ ማብራሪያ የሚሰጡ መጽሐፍት ናቸው። ለመጀመሪያ ጊዜ ስንመለከት ከገድላት ከሆኑት ውስጥ ገድለ ሐዋርያት እናያለን። ይህ ገድለ ሐዋርያት እንግዲህ የሐዋርያትን የሕይወት ታሪካቸውን እንዲሁም 12ቱ ሐዋርያት ማን ነበሩ የሚለውን በደንብ ያትታል። ወንጌልን ለማስፋፋት በሚሄዱበት ጊዜ የገጠማቸው መከራና ችግር በዚህ መጽሐፍት ላይ በደንብ ተጽፎ ይገኛል። ሌላው ደግሞ ሐዋርያት በሰሩት ብዙ የሆኑ መናፍቃን ሲጠመቁ ነበር። ይህንንም በዚህ መጽሐፍ ተጽፎ እናገኛለን ማለት ነው። ሌላኛው ደግሞ ገድለ ሰማዕታት ነው። ይህ ደግሞ ስለ ሰማዕታት የሕይወት ታሪካቸው የሚያትት ሲሆን እግዚአብሔርን ሃይማኖታቸውን አንለውጥም ባሉበት ምክንያት የተለያዩ ግፍና መከራ ሲደርስባቸው ነበር። ካላውያን፣ ከነገስታት፣ ከመኮንኖች፣ ከተለያዩ ሰዎች የደረሰባቸው ግፍ መከራን የሚያትት ነው። እንዲሁም እግዚአብሔር የገባላቸውን ቃል ኪዳን በደንብ የሚናገር መጽሐፍት ነው። ስለ ገድለ ሰማዕታት ይበልጥ ለማወቅ ይህ መጽሐፍ ማንበብ ይጠበቅብናል ማለት ነው። ሌላኛው መጽሐፈ ስንክሳር ነው የምናየው። መጽሐፈ ስንክሳር እንግዲህ ስንክሳር ማለት ስብስብ ማለት ሲሆን ስሙ የተሰየመበት ምክንያት ደግሞ የሐዋርያትን፣ የመላእክትን፣ የቅዱሳን እንዲሁም ደግሞ የሰማዕታትን የሕይወት ታሪካቸውን በይበልጥ ስለእመቤታችን በይበልጥ ተጽፎ በየዕለቱ ታስበው የሚውሉ የቅዱሳንን የሕይወት ታሪክ የያዘ መጽሐፍት ሲሆን ይሄ የምታዩት መጽሐፍ ከወርሃ የካቲት እስከ ከወርሃ መስከረም እስከ ወርሃ የካቲት ነው። እዚህ ጋር ደግሞ ሌላኛው አለ። የእሱ ቀጣይ ከየካቲት ጀምሮ እስከ ጳጉሜ መጨረሻ ድረስ ተጽፎ የሚገኝ ነው። ሌላኛው ደግሞ እንግዲህ ታምረ ማርያም ነው የምናየው። ይህም የመጽሐፉ አይነት ገድል ሲሆን በውስጡ የእመቤታችንን የሕይወት ታሪኳን እንዲሁም ደግሞ እመቤታችን የሰራቻቸው ታምራት ምን ይመስላሉ የሚለውን በስፋት እዚህ መጽሐፍ ላይ ተጽፎ እናገኛለን። ሌላኛው ትምህርት ከሆኑት ውስጥ ነው የምናየው ተግሳጽና ድርሳን አለ። ሁለቱም የተጻፉት በአባታችን በቅዱስ ዮሐንስ አፈወርቅ ነው። ተግሳጹ የህይወት አዘል የሆኑ ምክሮችን በመለገስ የተለያዩ ተጽፎ እናገኘዋለን ማለት ነው። የምትመለከቱት ድርሳን ደግሞ ስለ አራቱ ወንጌላት ትምህርት በደንብ ማብራሪያ የተሰጠበት መጽሐፍ ነው። ሁለቱንም ያዘጋጀልን ቅዱስ ዮሐንስ አፈወርቅ ነው። ሌላኛው መጽሐፈ ሚላድን ስናይ እንግዲህ ዕቅበተ እምነት ከሆኑት ውስጥ የሚመደብ ሲሆን መጽሐፈ ሚላድ፣ ሜላድ ማለት ስብስብ ወይም ክምችት ነው። ይሄ የተሰየመበት ምክንያት ደግሞ በወቅቱ ማህበረ እስጢፍ የሚባሉ የተነሱ መናፍቃን ነበሩ። እነሱን መናፍቃን መልስ ለማሰጠት አጼ ዘርዓ ያዕቆብ ሊቃውንትን በማሰባሰብ ያስጻፉት መጽሐፍት ነው። ውስጡ ላይ እንግዲህ ስለ ሚስጥረ ስላሴና ሚስጥረ ስጋዊ እንዲሁም ደግሞ ስለ እመቤታችንና ስለ ቅዱሳን አማላጅነት በይበልጥ የሚናገር መጽሐፍት ነው። በወቅቱ እንግዲህ ይህን መጽሐፍ አጽፎ ለመናፍቃን ምላሽ ሰጥቷል ማለት ነው። እስካሁን ድረስ ቅድስት ቤተክርስቲያን ይህንን ለመናፍቃን ምላሽ መስጫ ተዘጋጅቶ ተቀምጧል ማለት ነው። ሌላኛው መጽሐፈ ሚስጥር ነው የምናየው። ይህ ሚስጥር የተባለ መጽሐፈ ሚስጥር የተባለው ደግሞ የተጻፈው በአባታችን በአባ ጊዮርጊስ ዘጋስጫ ነው። ውስጡ ላይ እንግዲህ ስለ ሚስጥረ ስላሴና ነገረ መለኮት በደንብ የሚያትት መጽሐፍት ነው። ይህም በወቅቱ ተነስተው ለነበሩ መናፍቃን ምላሽ መስጫ ተዘጋጅቶ የነበረ ነው። እንግዲህ በወቅቱ ከተነሱት መናፍቃን የተወሰኑትን እነሱ ያሉት እናያለን። መጀመሪያው ሰብሊያኖስ የሚባል መናፍቅ ተነስቶ አብ ወልድ መንፈስ ቅዱስ አንድ ገጽ አላቸው በማለት የምንፍቅና ቃል ተናግሯል። እንዲሁም አብሬዎስ የሚባለው ደግሞ አብ ወልድ መንፈስ ቅዱስ የራሳቸው ናቸው በማለት የአብ ወልድ መንፈስ ቅዱስን እየከፋፈሉ ትምህርት ሰጠው ነበረ። በኋላም ላይ ግን አባ ጊዮርጊስ ዘጋስጫ ስለ ሚስጥረ ስላሴ በይበልጥ አስፍቶ እንዲሁም ነገረ መለኮትን በደንብ አስፍቶ ይህን መጽሐፍ በመጻፍ ለመናፍቃን ምላሽ ሰጥቶበታል ማለት ነው።
ሌላኛው የምንመለከተው ስለ መጽሐፈ መነኮሳት ነው። እንግዲህ መጽሐፈ መነኮሳት ለቤተክርስቲያናችን እጅግ አስፈላጊ የሚባል መጽሐፍ ሲሆን መነኩሴ ማለት ሞኖኮስ ከሚለው የግሪክ ቃል የመጣ ሲሆን ሞኖ አንድ ወይም ብቸኛ ማለት ነው። ስለዚህ መነኩሴዎችም እንግዲህ ብቻቸውን የሚኖሩ፣ የዚህን ዓለም ተድላ ንቀው በበረሃ ለብቻቸው የሚኖሩ፣ የእግዚአብሔርን ፍቅር በመሻት ብቸኝነትን መርጠው የሚኖሩ እንደሆነ ከስሙ እንረዳለን። እንግዲህ መጽሐፈ መነኮሳት ሶስት ናቸው። አንደኛው መጽሐፈ ፊልክስዮስ ሲሆን ሁለተኛው ደግሞ ማር ይስሐቅና ሶስተኛው አረጋዊ መንፈሳዊ ናቸው። ሁለቱ መጽሐፍት እኛ ጋር የሉም። ስለዚህ እኛ ጋር ያለው መጽሐፈ ፊልክስዮስ ነው ለአሁኑ። እኒህ መጽሐፍ አንዳንዴ ለየብቻቸው እንደዚህ ይገኛል። የተወሰነ አካባቢ ደግሞ ሶስቱም በአንዴ ተጠርዘው የሚሸጡበት ቦታ አለ። ይሄ እንግዲህ ሶስቱ መጽሐፍት የሚያወሱት ምንድነው? ስለ መነኮሳት የህይወት ኑሯቸው ምን መምሰል አለበት፣ ህግና ደንብ፣ የመነኮሳት ህግና ደንብን በይበልጥ ተጽፏል። እንዲሁም አብሶሊት ወይም ስርየተ ኃጢአትን ምን እንደሆነ፣ ስለ ካህናት ምክር በሙሉ በዛ መጽሐፍት ይዳሰሳል። እንዲሁም አንድ ሰው ሌላኛውን ሰው መምከር እንዴት እንዳለበት በውስጡ በሰፊው ተጽፎ እናገኛለን ማለት ነው። ሌላኛው የምናየው የህግ መጽሐፍት ከሆነው ውስጥ የፍትሐ ነገሥት ነው የምናየው። ፍትሐ ነገሥት እንግዲህ የነገስታት ፍርድ ማለት ነው። ይህ ፍትሐ ነገሥት የተጻፈው በአባቶቻችን ሊቃውንት ሲሆን በድሮ ጊዜ ነገስታት የነበሩት በሙሉ አብዛኛው ኦርቶዶክሳውያን ስለነበሩ ለነሱ ለፍርድ ይጠቀሙበት ታስቦ የተዘጋጀ መጽሐፍት ሲሆን በውስጡ ስለተለያዩ አንድ ክርስቲያን የሆነ ሰው ምን አይነት ሕግ ሊኖረው ይገባል፣ ምን አይነት ስራስ መስራት አለበት የሚለውን በይበልጥና በስፋት ጽፎ ይገኛል። ይህ የሕግ መጽሐፍ እንግዲህ ምን ምን ይናገራል? ለምሳሌ ያክል እንኳን ስለ ቤተክርስቲያን ስለሚገባት ርስት ምንድን ነው? ስለ ገንዘብና ስለ ኃጢአት ፍርዱስ ምን ይመስላል? እንዲሁም ደግሞ አንድ ክርስቲያን የሆነ ሰው ቤተክርስቲያን ሲገባ ለምንድነው ጫማው አውልቆ የሚገባ? እንዲሁም ደግሞ ስለ መተጫጨት፣ ስለ ጋብቻ፣ ስለተለያዩ ነገሮች በቃ አንድ ክርስቲያን የሆነ ሰው ስለሚገባቸው ስለሚያደርጋቸው ነገሮች ሕግና ስርዓት በደንብ ተጽፎ የሚገኝበት መጽሐፍት ነው። አንደኛው በአማርኛ ሲሆን አንደኛው በግዕዝ ተተርጉሞ የወጡ መጽሐፍት ናቸው። ሌላኛው የምናየው መጽሐፍት ደግሞ ሃይማኖተ አበው ነው። ይሄ ሃይማኖተ አበው እንግዲህ የቤተ ክርስቲያናችን አምድ ተብሎ የሚጠራ መጽሐፍት ነው። እንግዲህ አምድ ወይም ምሰሶ ነው ለዚች ቤተ ክርስቲያን። ሃይማኖተ አበው በውስጡ ላይ አምስቱ አዕማደ ምስጢራትን በደንብ በስፋት አብራርቶ ይገኝበታል። እንዲሁም ደግሞ የተለያዩ መናፍቃን ለሆኑ ሰዎች መልስ የተሰጠበት መጽሐፍ ሲሆን በብዙ ሊቃውንት ነው የተደረሰ። ይህ መጽሐፍት ከአዳም ፍጥረት ከተፈጠረበት ጀምሮ እስከ ወዲያኛው እስከ ምጽአቱ ዓለም ለሚመጡ መናፍቃን እንዲሁም ደግሞ ለእኛ ለኦርቶዶክሳውያን ሃይማኖታችን ጠብቀን እንድንኖር አስበው የጻፉት የሊቃውንት መጻሕፍት ሲሆን በይበልጥ እንግዲህ ስለ ሃይማኖታችን ይበልጥ ለማወቅና የተለያዩ መልሶችን ስለሚይዝ ይህን መጽሐፍ በማንበብ በቂ እውቀት እንድናገኝ እንላለን። ሌላኛው ደግሞ እንግዲህ ቅድም እንዳየነው ከዛ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ በደንብ አይታችሁ መጣችኋል። ይህ ደግሞ እንግዲህ ማቴዎስ ወንጌልን በደንብ የሚያብራራበት ቅዱስ ዮሐንስ አፈወርቅ የጻፈው የማቴዎስን ወንጌል ክፍል በመውሰድ በደንብ በይበልጥና በስፋት ያብራራበት መጽሐፍት ነው። ቅዱስ ዮሐንስ አፈወርቅ ይሄን መጽሐፍ ተርጉሞታል፣ ጽፎታል። እንዲሁም ደግሞ ገብረ እግዚአብሔር ኪደ የቅዱስ ዮሐንስ አፈወርቅን የጻፈውን በአማርኛ መልኩ ለእኛ ተተርጉሞ በዚህ መልኩ ቀርቦልናል ማለት ነው። ሌላኛው ከገድላት ውስጥ ያላየነው ገድለ ቅዱስ ላሊበላ ነው። ይህ እንግዲህ የተዘጋጀው በደብሩ ሰበካ ጉባኤ ነው። በዋነኝነት ዓላማው ምዕመናን ስለ ቅዱስ ላሊበላ በደንብ እንዲያውቁ ነው። ሶስት ምዕራፎችን የያዘ ሲሆን የመጀመሪያው ምዕራፍ ቅዱስ ላሊበላ ከውልደቱ እስከ መጨረሻ የነበረው እስከ ሕይወተ ዕረፍቱ ድረስ የነበረው የህይወት ታሪክ ምን ይመስላል የሚለውን በስፋት ይዟል። እንዲሁም ሁለተኛው ደግሞ ቅዱስ ላሊበላ የሰራቸው ታምራት ምንድን ናቸው የሚለውን ይዟል። ሶስተኛው ደግሞ ስለ አስሩ ውቅር አብያተ ክርስቲያን አሰራርና አነጻጽ እንዴት እንደታነጹ በደንብ የሚያወሳ መጽሐፍት ነው ማለት ነው። ሌላኛው እንግዲህ እዚህ ጋር ያየነው ገድለ አቡነ ሐራ ድንግል ነው። ይህም የመጽሐፉ አይነት ገድል ሲሆን ስለ አባታችን ቅዱስ አቡነ ሐራ ድንግል በይበልጥ የሚያወሳና የሚዘክር መጽሐፍት ነው ማለት ነው። እንግዲህ ከአዋልድ መጽሐፍት ወይም ደግሞ ከመጽሐፍ ልጆች ከብዙ በጥቂቱ ያየናቸውን ይህን ይመስሉ ነበር። በትዕይንት ሁለት የነበረን ቆይታ ይህን ይመስላል። ወደ ትዕይንት ሶስት እንድትሄዱ በእግዚአብሔር ስም ጠይቃለሁ። ስለነበረን ጊዜ እግዚአብሔር ይስጥልኝ።